ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎች ተጀምረዋል። ከዘገባዎቹ ጋር አብርሃም መኳንንት ነኝ። የኑሮ ውድነት የህብረተሰቡን የመግዛት አቅም አዳክሟል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አራተኛ ልዩ ስብሰባ ላይ ነው። ከእንደራሴዎች የኑሮ ውድነት አሳሳቢነትን በተመለከተ ጥያቄዎች ተነስተዋል። ጠቅላይ ሚኒስትር አብይም የአቅርቦትና ፍላጎት ያለመጣጣም፣ የዋጋ መናርና ሌሎች ችግሮች ለዜጎች የኑሮ ውድነት መባባስ አይነተኛ ምክንያት እንደሆኑ አንስተዋል። እንደ ስንዴና ዘይት ያሉ ምርቶችን ከውጭ ለማስገባት መሞከሩን የገለጹ ጠቅላይ ሚኒስትሩ ይህም ግን የኑሮ ውድነቱን እንዳላስተካከለው አንስተዋል። በ16 ዓመት ጊዜ ውስጥም የኑሮ ውድነቱ በእጥፍ ስለመጨመሩ ነው ያነሱት። የስድስት ከተሞች የመረጃ አስተዳደር ስራ ሊጀምር ነው። የመረጃ አስተዳደሩ ከተሞች ራሳቸውን እንዲያስተዋውቁ፣ የሚሰሩትን ስራ ህዝብ እንዲያውቅላቸው፣ የሚሰጡት አገልግሎት እንዲተዋወቅ፣ ከውጭ የሚመጡ ሰዎች የተሟላ መረጃ እንዲያገኙ ለማድረግ የሚያስችል ነው ተብሏል። በዚህም አዲስ አበባ፣ ድሬዳዋ፣ ባህር ዳር፣ ሐዋሳ፣ አዳማና አርባ ምንጭ ከተሞች የከተማ መረጃ አስተዳደር እየለማላቸው ሲሆን ራሳቸው ማስተዳደር እንዲችሉ ለባለሙያዎቻቸው በስራ አመራር ኢንስቲትዩት ስልጠና እየተሰጠ ይገኛልም ነው የተባለው። ስልጠናው ከተሞቹ የመረጃ አስተዳደሩ እንዲያስተዳድሩ፣ መረጃ እንዲያከማቹ፣ አዳዲስ ማሻሻያዎችን እንዲጨምሩ፣ አጠቃቀሙን እንዲያውቁና ቀጣይነት ባለው መልክ አገልግሎት እንዲሰጥ ለማድረግ የሚያስችላቸው መሆኑ ተመላክቷል። በኢኖቬሽን እና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ፕሮግራም ዳይሬክተር ጀኔራል ዶክተር አብዮት ባዩ የከተማ መረጃ አስተዳደር ዜጎች በቂ መረጃ እንዲያገኙና ከተሞች እድገታቸው እንዲፋጠን ትልቅ አቅም ይፈጥራል ብለዋል። በቀጣይ ሌሎች ከተሞችም የከተማ መረጃ አስተዳደር እንዲኖራቸው እንደሚሰራም አብራርተዋል። በዓለም አቀፍ ደረጃ በየ2 ዓመቱ የመንግስት የኤሌክትሮኒክስ አገልግሎት አሰጣጥ ደረጃ የሚወጣ ሲሆን ይህ ስራም ኢትዮጵያ ያላትን ደረጃ ለማሻሻል የሚሰሩ ስራዎች አካል መሆኑን ከኢኖቬሽንና ቴክኖሎጂ ሚኒስቴር ያገኘነው መረጃ ያመላክታል። በክረምቱ ሊያጋጥም የሚችል የጎርፍ አደጋ ስጋትን ከወዲሁ ለመከላከል እየሰራሁ ነው ሲል የድሬዳዋ ከተማ አስተዳደር የአደጋ ስጋት ስራ አመራር ማስተባበሪያ ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ከብሔራዊ ሜትሮሎጂና ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን በደረሰው መረጃ መሰረት ዝግጅት እያደረገ መሆኑን ለአሃዱ የገለጹት የከተማው የአደጋ ስጋት ቅድመ ማስጠንቀቂያ ቡድን መሪ ወንደሰን ዘሪሁን ናቸው። በተገኘው ትንበያ መሰረትም በአካባቢው ከሐምሌ መጀመሪያ እስከ መስከረም 30 ድረስ በመደበኛነት የሚዘንብ ዝናብ እንደሚኖርም ገልጸዋል። ኃላፊው አያይዘውም የከተማዋ የጎርፍ ስጋት ከከተማ የሚነሳ ዝናብ ሳይሆን ከኦሮሚያ ክልል ከሚነሳው ዝናብ በመሆኑ ከክልሉ ጋር በጋራ እየተሰራ መሆኑን ጠቁመው የዝናቡ መጠን ከፍተኛ ከሆነ ጎርፍ የመከሰት እድሉ ሰፊ እንደሚሆን ጠቁመዋል። ቢሮው የጎርፍ አደጋ ከመከሰቱ በፊት፣ አደጋው ካጋጠመና ካጋጠመ በኋላ መደረግ ስለሚገባቸው ተግባራት ከሚመለከታቸው ሴክተር መስሪያ ቤቶች ጋር ስራዎች ተሰርተዋል ብሏል። የተለያዩ ሁኔታዎች ሲኖሩም ክትትል በማድረግ ለህብረተሰቡ እንደሚያደርሱና በአስተዳደሩ በኩልም ለዚሁ ተግባር የሚውል ገንዘብ መዘጋጀቱን ገልጸዋል። የሶማሊያ መከላከያ ሰራዊት አንድ ከፍተኛ የአልሸባብ አመራርን መግደላቸው ተነገረ። በአገሪቱ ደቡባዊ ቀጠና በተደረገ ልዩ ወታደራዊ ተልዕኮ ነው የአልሸባብ የጦር ኮማንደሩ የተገደሉት። ሞሐመድ አብዲ ሱብዬ ወይም በቅጽል ስማቸው ቱሶ በመባል የሚታወቁት ኮማንደር በአዳን የአባል ከተማ ሲገደሉ ከመከላከያ ሰራዊቱ የተውጣጡ ልዩ ኃይሎች ተልዕኮውን በሚገባ ፈጽመውታል ተብሏል። ኮማንደሩ በሶማሊያ ደቡባዊ ግዛቶች ንጹሐንን ጨምሮ ወታደራዊ ተቋማትን ኢላማ ያደረጉ ተከታታይ ጥቃቶችን ከጀርባ ሆኖ ሲፈጽም እንደነበር ነው የተገለጸው። የሶማሊያ መንግስት ከመቼውም ጊዜ በላይ በአልሸባብ ላይ ቆራጥ እርምጃ እየወሰድኩ ነው ብሏል። ዘገባው የዥንዋ ነው። ክቡራን ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችንን በዚሁ ፈጸምን። ከዘገባዎቹ ጋር አብርሃም መኳንንት ነበርኩ።